ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል በየሳምንቱ የሚነበበውን የኦሪት ትምህርት ክፍል ይሆናል። በዚህ ሳምንት የሚነበበው የኦሪት ትምህርት ክፍል ፓራሻት ምሽፓቲም ይባላል። ይህም የሚጀምረው ኦሪት ዘጸአት ምዕራፍ 21 ከቁጥር 1 ጀምሮ እስከ ምዕራፍ 24 መጨረሻው ድረስ ይሆናል ማለት ነው። እንግዲህ ይህ የኦሪት ትምህርት ወይም በዚህ ሳምንት የሚነበበው የኦሪት ትምህርት የሚያተኩረው ኦሪትን ወይም አስሩን ትእዛዛት ከዓለም ፈጣሪ በሲናይ ተራራ ከተቀበልን በኋላ በዚህ በተቀበልነው የኦሪት ሕግና ስርዓት ብቻ እንድንመራና በሕጉ ደግሞ ምን ምን እንደሚል በዝርዝር የሚያስረዳ ክፍል ነው። በእርግጥ በጣም ብዙ ነው። ሁሉንም ልንማረው አንችልም። በመጀመሪያ የመጀመሪያውን ክፍል እናየዋለን ማለት ነው። ምክንያቱም ይህ በጣም ዛሬን ላለንበት ጊዜና ለእያንዳንዳችን ይሁዲ ለሆን በሙሉ የሚጠቅም ትምህርት ነው ማለት ነው። ኦሪት ሲጀምር እንዲህ ይላል። ዘጸአት ምዕራፍ 21 ቁጥር 1 ላይ ואלה המשפטים אשר תשים לפניהם ይላል። ይህ ማለት የዓለም ፈጣሪ ይህንን ኦሪት ወይም ይህንን መመሪያ ከእስራኤል ልጆች ፊት ለፊት ወይም ልክ ከፊታቸው ላይ አስቀምጥላቸው ይለናል ማለት ነው። ይህ ማለት የእስራኤል ልጆች የሚመሩበት እና የሚሄዱበት መመሪያ ይህ የኦሪት ሕግና ስርዓት ብቻ ነው ይለናል። ከዚህ ውጭ ከእስራኤል ልጆች ውጭ ያሉት የዓለም ሕዝቦች ግን ይህ ሕግና ስርዓት የላቸውም ይለናል ማለት ነው። ልክ በመዝሙረ ዳዊት በምዕራፍ 147 ቁጥር 20 ላይ እንደተጻፈው ማለት ነው። እንደሚታወቀው በአይሁድ ሕግና ስርዓት መሰረት ሁሉም የዓለም ሕዝቦች ባዕድ አምላኪዎች ናቸው ይለናል ማለት ነው። ስለዚህ ያ ስለሆነ ይህ ሕግና ስርዓት ወይም መመሪያ የላቸውም ይለናል ማለት ነው። ስለዚህ ይህ ሕግና ስርዓት ያለው ለእስራኤል ልጆች ነው ይለናል ማለት ነው። ለዚህም ነው ואלה המשפטים אשר תשים לפניהם ያለው። እንግዲህ እንደሚታወቀው ምሽፓቲም የሚባል ወይም ፍርድ የሚባል ይህ የመፍረጃ ሕግና ስርዓት መመሪያ እንደማለት ነው። ይህ ማለት ለምሳሌ እያንዳንዱ ሀገር ሀገር ሆኖ ከመመስረቱ በፊት እንዴት ብለው መመራትና በየትኛው ትክክለኛ የሆነ መመሪያ መሄድ እንዳለባቸው ያዘጋጃሉ ማለት ነው። ለምሳሌ አንድ ሀገር የሚያዘጋጀው ሕግና ስርዓት አለ ማለት ነው። ይህ ሕግና ስርዓት ደግሞ በዚያ ንጉስ ወይም በዚያ ግለሰብ ወይም በእነዚያ የተወሰኑ ሰዎች እይታ ዘንድ ይህ ትክክል ነው ወይም ይህ የምናዘጋጀው መመሪያ 100% ትክክል የሆነ ነው ብለው እና በዚህ ህዝባችን እንመራለን ወይም መምራት አለብን ይላሉ። ይህንን የእኛ ያወጣነውን ህግና ስርዓት መመሪያ ያልተቀበለ ደግሞ እስከ ሞት ድረስ ባሉት ህግና ስርዓቶች እንቀጣለን በማለት መመሪያ ያወጣሉ ማለት ነው። እንግዲህ እነዚህ ህጎች ማለት የሚመነጩት ከአንድ ግለሰብ ሰው ነው ማለት ነው። በዚህ ምክንያት በዓለም ዙሪያ ያሉት የሰው ልጆች ህጎች በሙሉ ከአንድ ግለሰብ ብቻ ሰው የወጡ ናቸው ማለት ነው። ምክንያቱም የፈጣሪ መመሪያ የላቸውምና። ስለዚህ እናንተ ግን ይላል የዓለም ፈጣሪ ለእስራኤል ልጆች፣ እናንተ ግን ይህን ኦሪት ከተቀበላችሁ ጀምሮ ናሴና ናሴ ምንሽማ እናደርጋለን ከዚያም እንሰማለን ካላችሁ በኋላ በዚህ በኦሪት ሕግና ስርዓት መመሪያ ብቻ መሄድ አለባችሁ ይለና ማለት ነው። እንደሚታወቀው የእስራኤል ልጆች ኦሪትን ከተቀበልን በኋላ በዚሁ በኦሪት ሕግና ስርዓት በመመራት ብዙ ሺህ ዘመናትን አልፈዋል ማለት ነው። በእርግጥ በተወሰኑ ዓመታት ላይ ነገስታቶቹ መሪዎቹ ከፈጣሪ መንገድ በመውጣት ህዝቡን ጭምር በማሳሳት የኦሪት ሕግና ስርዓትን እንዳይጠበቅ በማድረጋቸው ለስደትም እንደተደረጉ ይሁ የኦሪት መመሪያ ወይም 24ቱ የአይሁዳን ቅዱሳት መጻሕፍት በዝርዝር ይነግረናል ወይም ያስረዳናል ማለት ነው። ዋናው ታላቁ ችግር ግን ዛሬ ያለው ነገር ነው። እንደሚታወቀው ዛሬ የእስራኤል ልጆች ከተሰደዱበት ወይም ከተበተኑበት የተለያዩ ሀገራት ቆይታ በኋላ ወደ እስራኤል ሀገር በመመለስ በእስራኤል ምድር ይኖራሉ ማለት ነው። ነገር ግን ወደ እስራኤል ከተመለሱ በኋላ የሀገሪቱን ሀገሪቱ የምትተዳደርበት እኛ ባወጣነው ሰው ሰራሽ ሕግና ስርዓት እንጂ በኦሪት ወይም በፈጣሪ ሕግና ስርዓት ወይም በሲናይ ተራራ በተቀበልነው ሕግና ስርዓት አንሄድም በማለት ዛሬ በ120 የፖለቲከኞች ፓርላማ ሰው ሰራሽ የሆነ ሕግና ስርዓት ወጥቶ ነው ዛሬ ሀገሪቱ የምትተዳደረው ሰው ሰራሽ በሆነ መመሪያ ነው ማለት ነው። እንግዲህ ለ76 ዓመታት ያህል ማለት ነው። እንግዲህ ይህ መመሪያ ደግሞ ወደ ፍርድ ቤት ሄድና እነዚህ የፍርድ ቤት ዳኞች ደግሞ ይህንን ሰው ሰራሽ የሆነውን ሕግና ስርዓት እውነተኛና ትክክለኛ ነው ብለው በመውሰድ በዚህ ሰው ሰራሽ በሆነው ወይም ከሰው አእምሮ ውስጥ በወጣው ሕግና ስርዓት ሀገሪቱ ዛሬ እየተዳደረችበት ይገኛል ማለት ነው። ይህ ማለት እንግዲህ የፈጣሪ ሕግና ስርዓት አስፈላጊ አይደለም ወይም አሮጌ ነው ወይም ምንም ዋጋ የለውም። ስለዚህ የፈጣሪን ሕግና ስርዓት ትተን አዲስ እኛ ሰው ሰራሽ የሆነን ሕግና ስርዓት አወጥተን በዚያ እንመራለን፣ ህዝቡንም እንመራለን በማለት እነሆ ዛሬ 76ኛ ዓመታቸውን አስቆጥሯል ማለት ነው። ይሄ ደግሞ ከዓለም ፈጣሪ ሕግና ስርዓት እጅግ በጣም ተቃራኒ ነው ማለት ነው። በፈጣሪ ሀገር ላይ በራሱ ምድር ላይ ሌላ ሰው ሰራሽ የዓለም ሕዝቦች የባዕድ አምልኮት ሕግና ስርዓት አቋቁሞ መኖር እጅግ በጣም ታላቅ የሆነ ሂሉል ሀሸም ነው ማለት ነው። የዓለም ሕዝብ ሁሉ መሳቂያ፣ የዓለም ሕዝብ ሁሉ ፈጣሪን እንድናቃልል ሆኗል ማለት ነው። ብዙ ጊዜ ይሄ ነገር ሰዎች ቀላል ነገር ይመስላቸዋል ማለት ነው። ነገር ግን እጅግ በጣም ከባድ ነገር ነው። ምክንያቱም በዚህ ሰው ሰራሽና ሕግና ስርዓት የሚሄድ ይሁዲ ከኦሪት ሕግና ስርዓት ተቃራኒ ስለሆነ እግር መንገዱን ወንጀል እየፈጸመ ነው ማለት ነው። ያንን ደግሞ የፈጸመ አይመስለውም። ለዚህም ነው በኦሪት ሕግና ስርዓት የኦሪት ሊቃውንቶቻችን እጅግ በጣም ብዙ ማስጠንቀቂያ ነግረውና ማለት ነው። ይህ ማለት ዛሬ አንድ ሁለት ይሁዲ በኦሪት ሕግና ስርዓት የሚሄዱ ይሁዲዎች ዛሬ በእስራኤል ሀገር ባሉት ፍርድ ቤቶች ውስጥ ክስ የሚመሰረትና ወደ እነዚያ ፍርድ ቤቶች የሚሄድ በሙሉ ፈጣሪን አልፈልግም፣ ሕግና ስርዓትን ኦሪትንም አልፈልግም፣ ስለዚህ እኔ ሰው ሰራሽ በሆነው ሕግና ስርዓት ነው የምመራ፣ ይህንን ነው የምቀበለው ብሎ ፈጣሪን እንደ መካድ ማለት ነው እና ማለት ነው። እንግዲህ በአማርኛ ቋንቋ የሚባል ነገር አለ። ጌታውን ካልናቁት ዳውላውን አይመቱም እንደሚባል ነው ማለት ነው። ስለዚህ ዛሬ አንድ ወይም ሁለት ይሁዶች በተለያየ ጉዳይ ላይ አለመግባባት ቢደርሱ ዛሬ ወዳሉት በእስራኤል ሀገር ወዳሉት የትኛውም ፍርድ ቤቶች መሄድ ክልክል ነው ማለት ነው። ወደ እነዚያ ሄደ ፍርድ ቤት ሁሉ ፈጣሪውን የካደ ማለት ነው። ይህ ማለት እንግዲህ ዛሬ እስራኤል ሀገር የምትተዳደረው በዚሁ ከፈጣሪ ሕግና ስርዓት ተቃራኒ በሆነ ነው ማለት ነው። እንግዲህ በዚህ ውስጥ ሁሉ የሚሰሩት በዚህ በእስራኤል ሀገር ባሉት የፍርድ ቤት ሕግና ስርዓት የሚሄዱት ዳኞችም ጠበቃዎችም በሙሉ በዚሁ ኃጢአት ውስጥ ነው ያሉት ማለት ነው። ስለዚህ እያንዳንዱ ይሁዲ የት ላይ እንዳለና ሀገሪቱ በምን አይነት ሕግና ስርዓት እንደምትተዳደር ማወቅ አለበት ማለት ነው። ምክንያቱም እኛ የእስራኤል ልጆች ይህንን ኦሪትን በሲናይ ላይ ከተቀበሉ በኋላ የማይቀየር፣ የማይሻሻል እና የማይለወጥ ሕግና ስርዓት ይህንን ዓለም ከፈጠረው ፈጣሪ ጋር ዘላለማዊ የሆነ ቃል ኪዳን አድርጓል ማለት ነው። ስለዚህ እያንዳንዱ ይሁዲ በዚህ በኦሪት ሕግና ስርዓት መመሪያ ብቻ መሄድ አለበት ማለት ነው። እንደሚታወቀው ኦሪት እውነት ከሆነች ከኦሪት ውጭ ያሉ በሙሉ ውሸት ነው ማለት ነው። ቀላል ነገር እኮ ነው ለመረዳትና ለመገንዘብ። ስለዚህ እያንዳንዱ ይሁዲ ይህን ሁሉ በደንብ በማወቅና በመረዳት በኦሪት ሕግና ስርዓት ብቻ መሄድ ይጠበቅበታል ማለት ነው። በእርግጥ ቀላል ነገር አይደለም። ምክንያቱም እንደዚህ አይነት ታሪክ ሆኖ አያውቅም። በአይሁድ ሕግና ስርዓት መሰረት የዓለም ሕዝቦችን ሕግና ስርዓት አምጥተው ይሁዲዎችን በዚህ መሄድ አለባችሁ፣ በጎይም ወይም በዓለም ሕዝቦች ሕግና ስርዓት መመሪያ መሄድ አለባችሁ የሚል ታሪክ እስካሁን ሆኖ አያውቅም። ይህም ለመጀመሪያ ጊዜ ነው ማለት ነው። እንግዲህ ዛሬም እንግዲህ አገሪቱ ለ76 ዓመታት የምትተዳደረው በዚህ ሰው ሰራሽ በሆነ ሕግና ስርዓት ነው ማለት ነው። በዚህ ሰው ሰራሽ ሕግና ስርዓት ደግሞ ፍርድ ቤቶች ውስጥ ይሁዲ መገኘት የለበትም ማለት ነው። በእነዚህ ፍርድ ቤት ራሱ ምዙዛ ራሱ ማስቀመጥ ክልክል ነው። ምክንያቱም ፈጣሪን በመቃወም የተቋቋሙ ፍርድ ቤቶች ስለሆኑ ማለት ነው። ስለዚህ እያንዳንዱ ይሁዲ ይህን ሁሉ ማወቅና መረዳት አለበት። እንግዲህ እያንዳንዱ ሰው ነፃ ምርጫ ስላለው ነፃ ምርጫውን መጠቀም ይችላል ማለት ነው። ምክንያቱም በኋላም ተጠያቂውም ያንን ነፃ ምርጫውን ከመረጠ በኋላ ያን ውጤቱ ያው ራሱ ነው የሚቀበለው ማለት ነው። ስለዚህ እያንዳንዱ ይሁዲ ይህን ሁሉ ነገር ልብ ብሎ መመልከትና ማየት አለበት ማለት ነው። ይህ ትምህርት እንግዲህ ለሌሎችም ሰዎች ይደርስ ዘንድ like እና share፣ subscribe በማድረግ ሌሎችንም ወንድሞቻችን እህቶቻችን ይህንን መረጃ መስጠትና ከዚህ ከሰው ሰራሽ ሕግና ስርዓት ወጥተው በፈጣሪ ሕግና ስርዓት ብቻ እንዲመሩ ይረዳቸው ዘንድ ይህንንም ትምህርት ባለን አቅም ለማስተላለፍ ታላቅ ጥረት እናደርጋለን። እናመሰግናለን ማለት ነው። እንግዲህ በሚቀጥለው በተለያዩ የወር ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።